ሰላም ጤና ይስጥልኝ። ከኢትዮጵያ ዜና አገልግሎት የዕለቱን ዜና ይዘን ቀርበናል። በቅድሚያም አርዕስተ ዜናዎቹን። በኢፌድሪ አየር ኃይል ውስጥ የተሰራች ፀሐይ 2 የስልጠና አውሮፕላን የመጀመሪያ የሙከራ በረራዋን በስኬት አከናወነች። የአድዋ ድል መታሰቢያ በ11 ወራት ውስጥ ከ246 ሺህ በላይ በአገር ውስጥና በውጭ አገር ቱሪስቶች ተጎብኝቷል። የኢሚግሬሽንና ዜግነት አዲስ የኢትዮጵያ ኢ-ፓስፖርት ዛሬ ይፋ አደረገ። በኢትዮጵያ የመጀመሪያ የህፃናት አንጎልና ህብለሰረሰር የቀዶ ሕክምና የልቀት ማዕከል በዘውዲቱ መታሰቢያ ሆስፒታል ተገንብቶ ለአገልግሎት ክፍት ሆነ። የኢንዱስትሪዎችን የማምረት አቅም በእጥፍ በማሳደግ በአገሪቱ ምጣኔ ሀብት እድገት ላይ ሚናቸው እንዲጎላ የተጀመሩ ስራዎች ውጤታማ መሆናቸውን የኢንዱስትሪ ሚኒስቴር መላኩ አለበል ገለጹ። ዜናዎቹን በዝርዝር እንመለከታለን። ከዜናዎቹ ጋር አብነት ታደሰ ነኝ። አብራችሁን ቆዩ። በኢፌድሪ አየር ኃይል ውስጥ የተሰራች ፀሐይ 2 የስልጠና አውሮፕላን የመጀመሪያ የሙከራ በረራዋን በስኬት ማከናወን መቻሏን የአየር ኃይል ምክትል አዛዥ ለአቪዬሽን ከባድ ጥገና ማዕከል ኮሎኔል መሰረት ጌታቸው ገለጹ። ፀሐይ 2 አውሮፕላን ለበረራ ማሰልጠኛና ለሌሎች አገልግሎት መዋል የምትችል መሆኑን ያስታወቁት ኮሎኔል መሰረት የተሰጣትን ግዳጅ በብቃት መፈጸም የሚያስችላትን የዘመኑን የአቪዬሽን ቴክኖሎጂ መታጠቋንም አብራርተዋል። የአውሮፕላኗ ስኬታማ የሙከራ በረራ አየር ኃይሉ የደረሰበትን ከፍታ ጉዞ ጠቋሚ ነው ያሉት ምክትል አዛዡ በቀጣይ ወደ ምርት ሂደት ለመሸጋገር ፋብሪካውን የማደራጀት፣ የመፈተሻ እቃዎችን የማሟላትና ሙያተኞችን አቅም የማጎልበት ስራዎች በመከናወን ላይ መሆናቸውን ተናግረዋል። የትራንስፖርት አውሮፕላን ስኳድሮን አዛዥና አብራሪ እንዲሁም የፀሐይ 2 የሙከራ በረራን በስኬት ያካሄዱት ሻለቃ ፍቃዱ ደምሴ በበኩላቸው አውሮፕላኗ ዓለም የደረሰበትን የአውሮፕላን ቴክኖሎጂ የታጠቀች፣ የበረራ አቅሟን አስተማማኝና ተቋሙ ለያዘው የወደፊት ራዕይ ጉልህ አስተዋጽኦ የምታበረክት መሆኗን ገልጸዋል። የአድዋ ድል መታሰቢያ ተመርቆ ወደ ስራ በገባ 11 ወራት ውስጥ ከ246 ሺህ በላይ በአገር ውስጥና በውጭ አገር ቱሪስቶች ተጎብኝቷል። የአድዋ ድል መታሰቢያ በጠቅላይ ሚኒስትር ዶክተር አብይ አህመድ የካቲት 3 ቀን 2016 ዓ.ም በይፋ ተመርቆ ለሕዝብ እይታ ክፍት መደረጉ ይታወቃል። በ5 ሄክታር ላይ ያረፈው የአድዋ ድል መታሰቢያ በአንድነት የተከፈለውን መስዋዕትነት በሚያሳይ መልኩ በኪነ ህንፃ ጥበብ የታነጸ ነው። ከሀገርም ባሻገር የአፍሪካውያን ብሎም የመላው ጥቁር ሕዝቦች ነጻነት ምልክት የሆነው የአድዋ ድል መታሰቢያ መጋቢት 7 ቀን 2016 ዓ.ም ጀምሮ በየዕለቱ በርካቶች እየጎበኙትና በርካታ ሁነቶች እየተካሄዱበት ይገኛል። የአድዋ ድል መታሰቢያ ዋና ዳይሬክተር ግሩም ግርማ የአድዋ ድል መታሰቢያ ለሕዝብ ክፍት ከተደረገ ጀምሮ በየዕለቱ በርካታ ጎብኚዎች እያስተናገደ መሆኑን ገልጸዋል። ኢትዮጵያውያን በጋራ በከፈሉት መስዋዕትነት የተገኘው ድልን የሚዘክር መታሰቢያ መገንባቱ መጪው ትውልድ የአባቶቹን ጀግንነት እንዲወርስ የሚያደርግ መሆኑን ተናግረዋል። ከመጋቢት 7 ቀን 2016 ዓ.ም እስከ የካቲት 13 ቀን 2017 ዓ.ም ባሉት ወራት 246 ሺህ በላይ የሚሆኑ የአገር ውስጥና የውጭ ጎብኚዎች መጎብኘታቸውን ገልጸዋል። እንደ ዋና ዳይሬክተሩ ገለጻ የአድዋ ድል መታሰቢያ ለጎብኚዎች ክፍት ከተደረገ ጀምሮ ከጎብኚዎች ከተለያዩ ሁነት 123 ሚሊዮን ብር የሚጠጋ ገቢ ማስገባቱንም ተናግረዋል። የኢሚግሬሽንና ዜግነት አገልግሎት ከፍተኛ የደህንነት ደረጃ ያለው አዲስ የኢትዮጵያ ኢ-ፓስፖርት ዛሬ ይፋ አድርጓል። ይፋ የማድረጊያው መርሃ ግብር ላይ ከፍተኛ የመንግስት የስራ ኃላፊዎች ተገኝተዋል። አዲሱ የኢትዮጵያ ኢ-ፓስፖርት የአንድን ግለሰብ ባዮሜትሪክ መረጃን ጨምሮ የጣት አሻራዎችን፣ የፊት ለይቶ ማወቂያና የኤሌክትሮኒክስ ቺፕስን ያካተተ እንደሆነ ተገልጿል። አዲሱ የኢትዮጵያ ኢ-ፓስፖርት ኢሚግሬሽን ሂደቶችን የሚያቀላጥፍ ነው ተብሏል። ኢ-ፓስፖርቱ ሀሰተኛ መረጃዎችንና ማጭበርበርን ለመከላከል የሚያስችሉ የላቀ የደህንነት ባህሪን ያካተተ ነው። በዓለም አቀፍ ደረጃ የተቀመጡ መመዘኛዎችን ያሟላና ዓለም አቀፍ ተቀባይነትን ያረጋገጠ መሆኑንም ተገልጿል። ኢፓስፖርት በኢትዮጵያ ኢንቨስትመንት ሆልዲንግስ እና በቶፓን ሴኪዩሪቲ ኢትዮጵያ አክሲዮን ማህበር አማካኝነት በአገር ውስጥ መመረቱን በመድረኩ ተነግሯል። በኢትዮጵያ የመጀመሪያ የህፃናት አንጎልና ህብለሰረሰር የቀዶ ሕክምና የልቀት ማዕከል በዘውዲቱ መታሰቢያ ሆስፒታል ተገንብቶ ተመርቋል። በዚህ ወቅት የአዲስ አበባ ከተማ ከንቲባ አዳነች አቤቤ መዲናችን በአፍሪካ ደረጃ ህጻናትን በአግባቡ በማሳደግ ምቹና ተመራጭ እንድትሆን በርካታ ተግባራት እየተከናወነ መሆኑን ገልጸዋል። በዚህ ረገድ ልጆችን ለማሳደግ ምቹ አካባቢን ከመፍጠር ባለፈ ጤናቸውን በአግባቡ እንዲጠበቅ የሚያስችሉ የሕክምና ተቋማት ማስፋፋት አለብን ብለዋል። የቀዶ ሕክምና የልቀት ማዕከሉ ስራ መጀመሩ በህጻናት ጤና እንክብካቤ ስራ ላይ ለሚሰሩ ተግባራት አመርቂ ውጤት እንዲኖራቸው አቅም የሚፈጥር መሆኑን ገልጸዋል። ህጻናት የጤና እክል ሲገጥማቸው ሕክምና የሚያገኙበት ምቹ የጤና ተቋማት እንዲኖር የከተማ አስተዳደሩ የሚሰራቸውን ተግባራት አጠናክሮ ይቀጥላል ብለዋል። የጤና ሚኒስትር ዶክተር መቅደስ ዳባ በበኩላቸው የማዕከሉ መከፈት እንደ ሀገር ጤናማ ዜጋን ለመፍጠር የሚደረገውን ጥረት የሚያግዝ መሆኑን ገልጸዋል። ለማዕከሉ ግንባታ እገዛ ያደረገው የሪች አናዘር ፋውንዴሽን በጤና ዘርፍ ላይ ለሚከናወኑ ስራዎች ለሚያደርገው ድጋፍ ምስጋና አቅርበዋል። የህጻናት አንጎልና ህብረ ሰረሰር የቀዶ ሕክምና ብቁ የሆኑ ባለሙያዎችና የተሟላ ሕክምና መሰረተ ልማቶች እንዲሁም ግብዓቶችን የሚጠይቅ መሆኑን ተናግረዋል። በዘርፉ የሚሰጠውን የሕክምና አገልግሎት ለማሳደግና የሕክምና ባለሙያዎችን አቅም የሚያሳድግ መሆኑን ጠቁመዋል። የሪችና አናዘር ፋውንዴሽን ፕሬዚዳንት ፓትሪሻ ኦኔል በበኩላቸው ፋውንዴሽኑ የህጻናትን ጤና ለመጠበቅ በሚያስችሉ ተግባራት ላይ ከኢትዮጵያ ጋር የጀመረውን ትብብር አጠናክሮ እንደሚቀጥል አረጋግጠዋል። ማዕከሉ 64 አልጋዎች፣ 2 ዘመናዊ የኦፕሬሽን ክፍሎች፣ 128 slice CT scan ና surgery ማይክሮዎችን ያለው ሲሆን የግንባታ ወጪው በሪች አናዘር ፋውንዴሽን እንደተሸፈነና 1.3 ሚሊዮን የአሜሪካን ዶላር ፈሰስ እንደተደረገበት ተገልጿል። የኢንዱስትሪዎችን የማምረት አቅም በእጥፍ በማሳደግ በሀገሪቱ የምጣኔ ሀብት እድገት ላይ ሚናቸው እንዲጎላ የተጀመሩ ስራዎች ውጤታማ መሆናቸውን የኢንዱስትሪ ሚኒስትር መላኩ አለበል ገለጹ። ሶስተኛ ዙር የኢትዮጵያ ታምርት ኤክስፖ ከሚያዝያ 29 እስከ ግንቦት 5 ቀን 2017 ዓ.ም ድረስ ይካሄዳል። ኤክስፖውን አስመልክቶ የኢንዱስትሪ ሚኒስቴር መላኩ አለበል ለአምራች ኢንዱስትሪው ባለቤቶችና ተወካዮች ማብራሪያ ሰጥተዋል። ማብራሪያቸው ኢትዮጵያ በ10 ዓመቱ የልማት እቅድ ኢንዱስትሪዎችን የማምረት አቅም 85% የማድረስ ግብ ይዛ እየሰራች ነው ብለዋል። ባለፉት ዓመታት አምራች ኢንዱስትሪዎች ያጋጠማቸው የነበረውን ችግሮች ለመፍታት መንግስት የሕግና የአሰራር ስርዓትን ከማሻሻል ጀምሮ የተለያዩ ማበረታቻዎችን ማድረጉን አስታውሰዋል። በዚህም ኢንዱስትሪዎች የማምረት አቅም ቀደም ሲል ከነበረበት ማሳደግ መቻሉን አመልክተዋል። የተመዘገበው ውጤት በ10 ዓመቱ የልማት ግብ የኢንዱስትሪዎችን የማምረት አቅም 85% ለማድረስ የተያዘውን ግብ እውን መሆን እንደሚችል ማሳያ ነው ብለዋል። መንግስት የኢንዱስትሪዎችን የማምረት አቅም በእጥፍ በማሳደግ በአገሪቱ ምጣኔ ሀብት እድገት ሚናቸው እንዲጎላ የጀመራቸውን ስራዎች አጠናክሮ እንደሚቀጥል አረጋግጠዋል። በ2014 ዓ.ም. የተጀመረው የኢትዮጵያ ታምርት ንቅናቄ በዘርፉ ያጋጠሙ የነበሩ ተግዳሮቶችን በመለየት መፍትሄ እንዲያገኙ በማድረግ በኩል ሚናው የጎላ መሆኑን አስታውቀዋል። ውድድርን የሚገቱ ሕጎችና አሰራሮችን ለመቀየር በየደረጃው ያለው አመራር ያሳየው ቁርጠኝነት በዘርፉ እየታየ ላለው ውጤት ትልቅ አስተዋጽኦ ማበርከቱን ገልጸዋል። ባለፉት 2 ዓመታት የተካሄደው የኢትዮጵያ ታምርት ኤክስፖ ሙሉ ወጪውን በአምራች ኢንዱስትሪዎች መሸፈኑን ያስታወሱት ሚኒስትሩ መንግስት ዘርፉን ለመደገፍ ካለው ፍላጎት አኳያ የሶስተኛ ዙር የኢትዮጵያ ታምርት ኤክስፖን ግማሽ ወጪ ይሸፍናል ብለዋል። በኤክስፖ ላይ ከ265 በላይ ኢንዱስትሪዎች ምርታቸውን እንደሚያቀርቡና ከ5 ቢሊዮን ብር በላይ ግብይት ይፈጸማል ተብሎ እንደሚጠበቅ ተገልጿል። ዜናው አበቃ። መልካም ጊዜ።